አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። እንግዲህ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ቤተሰብ የሆናችሁ ደግሞ like፣ share አድርጉ አትርሱ። መልካምነት ለራስ ነው። ዛሬ ይዤላችሁ የመጣሁት እንግዲህ ባልና ሚስት ነበሩ። ባልዮ በሚስቲቱ ላይ ጭካኔ የተሞላበት ነገር ነው የፈጸመው። እንግዲህ ባልና ሚስቶቹ የአምስት ልጆች እናትና አባት ናቸው። አምስቱም ደግሞ ሴቶች ናቸው። የልጁን ጾታ ለማወቅ በሚል የሚስቱን ሆድ ለመቅደድ የሞከረው ሰው የእድሜ ልክ እስራት ተፈረደበት። የአምስት ሴት ልጆች አባት የሆነው አባወራው ወንድ ልጅ የመውለድ ከፍተኛ ጉጉት ነበረው ተብሏል። ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረውን ወንድ ልጅ በደረሰበት ጉዳት ሕይወቱ አልፏል። የልጁን ጾታ ለማወቅ በሚል የሚስቱን ሆድ ለመቅደድ የሞከረው ሰው የእድሜ ልክ እስራት ተፈረደበት። ፓናላል በህንዷ ኡታር ፕራዲሽ የሚኖሩ ሲሆኑ ላለፉት 22 ዓመታት አኒታ ከተሰኘች ሚስቱ ጋር ይኖር ነበር። ሁለቱ ባለትዳሮች አምስት ሴት ልጆችን ያፈሩ ቢሆንም አባትየው ወንድ ልጅ ባለመወለዱ ሚስቱን ተጠያቂ ያደርግ እንደነበር ተገልጿል። ስድስተኛ ልጃቸውን ሊወልዱ ትንሽ ቀናት የቀራቸው እነዚህ ባለትዳሮች በተለይም አባትየው የልጃቸውን ጾታ አጥብቆ ማወቅ ይፈልግ ነበር። የባልና ሚስት የቅርብ ቤተሰቦች ጉዳዩን በእርጋታ እንዲፈቱት ቢወተውቱም ጥንዶቹ ችግራቸውን መፍታት እንዳልቻሉ ተጠቅሷል። የልጁ ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባት የሚስቱን ሆድ ለመቅደድ ሲሞክር ሚስትየው ሩጣ ታመልጣለች። በመኖሪያ ቤታቸው አቅራቢያ ወደሚሰራው የወንድሟ ቤት በመሄድ ላይ እያለች ህመም ጠንቶባት ስትጮህ የሰማው ወንድሟም ወደ ሆስፒታል እንዲወስዳትና ህይወቷ እንዲተርፍ ኢንዲያን ቱኒያ ዘግቧል። እንግዲህ በጣም የሚያሳዝን ነገር ነው። አባትየው እንግዲህ እንደዘገበው ከሆነ እናትየው በተደረገላት ሕክምና ህይወቷ ቢተርፍም በማህፀኗ የነበረው ወንድ ልጅ ህይወቱ አልፏል ተብሏል። አባትየው በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃለ ምልልስ ማለት ነው፣ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳቱን አልፈጸምኩም ቢልም የአካባቢው ፍርድ ቤት የእድሜ ልክ እስራት ውሳኔ እንደተወሰነበት ተገልጿል። 2020 የተፈጸመው ይህ ወንጀል ክርክርና ማጣራት ከተደረገ በኋላ ከሰሞኑ እልባት አግኝቷል። በጣም የሚያሳዝንና እንግዲህ በፈጣሪ ስራ የ22 አመት የልጆቹን እናት ሚስቱን እኔ እንጃ ወላሂ ምን አይነት ጭካኔ ነው ይህ? እኮ የፈጣሪ ትዕዛዝ ነው። በቃ አላህ ያዘዘው ነው ወደ ምድር የሚመጣው፣ አላህ ያዘዘው ነው የሚፈጸመው። ስለዚህ ሴት ልጆች ይጠቅማሉ እንጂ እኮ አይጎዱም። አላህ ደግሞ ጥቀም ያለው ነው የሚጠቅመው፣ ወንድም ይምጣ ሴትም ይምጣ። እና በፈጣሪ ስራ እንዴት ሰው ገብቶ የሚስቱን ሆድ ለመቅደድ ሙከራ ያደርጋል? 22 አመት ሲኖሩ አልተዋወቁም ማለት ነው ባልና ሚስት። አምስት ልጆች ወልደው 22 አመት ማለት የአንድ ወጣት እድሜ ማለት ነው። ቀላል አይደለም። በጣም ከባድ ነው። እንዴ ምን አይነት ሶብር ማጣት ነው ወንዶች! ኧረ ተው ትዕግስት ይኖራችሁ። ኧረ ቢስሚላ በጣም ነው የሚያሳዝነው። እንዴት ይጨክናል? የልጆቹን እናት 22 አመት አብሯት የኖረውን በክፉ በደጉ ምን አይነት ሰው ቢሆን ነው? ይኸው እንግዲህ ሱብሃንአላህ ትዕግስት ማጣት ሊወለድ የነበረውን ወንድ ልጅም ይኸው ለሞት ዳረጉት ማለት ነው። እንግዲህ የአላህ ትዕዛዝ ቢሆንም ግን በሱ ስበብ ልጁንም አጡት። ሚስቲቱንም እንግዲህ ያው ትልቅ ጠባሳ ነው ጥሎባት ያለፈው ይሄ ሰውዬ። ባል ሳይሆን እኔ እንደው እኔ እንጃ እኔ ሀታ አብራው እንዴት ራሱ ኖረች የሚል ነገር ነው እኔ ላይ ከቅንጭላቴ ላይ የተጻፈው። ምክንያቱም አንድ ሰው ከአላህ የተሰጠውን ጸጋ አልሐምዱሊላህ ብሎ መቀበል አለበት። ጭራሹን ያልወለዱ አሉ አይደል እንዴ? ጭራሹን እየወለዱ የሚሞቱባቸው አሉ አይደል እንዴ? ልጅ ያጡ፣ ልጅ ከአላህ ያልተሰጣቸው አልሐምዱሊላህ እያሉ ጌታቸውን እያመሰገኑ፣ ፈጣሪያቸውን እያመሰገኑ፣ አላህን እያመሰገኑ አሉ አይደል እንዴ? ሱብሃንአላህ ጭራሹን አለመስጠት እኮ ይችላል አላህ። ሁሉ ነገር የሱ ትዕዛዝ ነው የሚሆነው። የሱ ትዕዛዝ ተፈጻሚ ነው። አለመስጠትም ይችላል። መስጠትም አለመስጠትም የሱ ፈንታ ነው። ማድረግም አለማድረግም የሱ ፈንታ ነው። እና እንግዲህ ሚስቱን ጥፋተኛ በማድረግ ለምን ወንድ ልጅ አልወለድሽም በማለት ፈጣሪ ያደረጋት እንዴ? እሷ እኮ የሰው ልጅ ናት፣ እንደ እሱ ሰው ናት፣ የሰው ልጅ ናት። የተሰጣትን መቀበል ብቻ ነው፣ ከአላህ የተሰጣትን መቀበል ብቻ ነው እንጂ እሷ እንደፈለገች ሴት ሆነሽ ነይ ወንድ ሆነህ ና ማለት አትችልም። ምክንያቱም የአላህ ትዕዛዝ ነው የሚፈጸመው። እና ምን አይነት ጊዜ ላይ ደረስን? እንደው ጨክኖስ የሚስቱን ሆድ ቀዶ እውነት ትተርፋለች ብሎ ነው? ልጁስ ይተርፋል ብሎ ነበር ያሰበው ወይስ ሰውየው ጤነኛ ነው? እኔ ጤነኛ አይመስለኝም። እና አላህ ሁላችንንም ሂዳያ ይስጠን፣ ልብ ይስጠን፣ አላህ ይመልሰን። በዓለም ላይ ሁላችንም ሱብሃንአላህ ተጨካክነናል። እንደው አንዳንድ አላህ ሂዳያ የሰጣቸውና አላህ እንደው ሱብሃንአላህ ትዕግስቱን ያድላቸው ሲቀሩ አብዛኛው ማለት ይቻላል የሰው ልጅ ተጨካክኗል። በዚህም መልኩ የሰው ልጅ በቁሙ ከቴው ሚስቱን ወንድ ልጅ አልወለድሽም ብሎ የእሷን ሆድ ለመቅደድ አይደለም መቅደድ ማሰቡ ራሱ ከባድ ነው፣ ወላሂ ከባድ ነው። እና አላህ ሂዳያ ይስጠን። አላህ ሁላችንንም ያስተካክለን። ወንጀላችንን አላህ ይቅር ይበለን። በእኛ ወንጀል ቢሆን እስካሁን ዓለም ጠፍታ ነበረ። ግን ሱብሃንአላህ አላህ ችሎናል። ወላሂ የወንጀላችን ብዛት እስካሁን ጠፍተን ነበረ፣ ግን አላህ ችሎናል። አላህ ይቅር ይበለን። እኛንም አላህ ልቦናውን ይስጠን።